የሀገር ጉዳይ የክብር ጉዳይ ነው። ለእኛ ያሰቡ መስለው የእኛን እንባ እያነቡ ቢመጡ እስኪገሉን ድረስ ነው፣ እስኪያጠፉን ድረስ ነው። የትም ዓለም ላይ ሂድ፣ ማንም ዜጋ በሀገሩ ጉዳይ አይደራደርም። ኤርትራውያን ኢንተርኔት ሳይኖራቸው ለሀገራቸው ያላቸውን ፍቅር አይታቸው። አንተ ከኤርትራውያን ታንሳለህ? ፍጹም አምባገነናዊ መንግስት ላይ ሆነው ለሀገራቸው ያላቸውን ፍቅር ግን እያየ ነው። የቁርጡ ቀን ሲመጣ አይናችሁን እናጠፋለን እያሉ ነው። አንተ ከኤርትራዊ ታንሳለህ? ከአባቶች የለመድከው ይህን ነው። አባቶች ያስተማሩት ጀግንነት ነው አይደለ? ስለዚህ በሀገራዊ ጉዳይ ላይ መንግስት ኖረ አልኖረ መንግስትን በየትኛውም መንገድ ቀይረው በ national interest ጉዳይ፣ በብሔራዊ ጥቅምህ ጉዳይ ላይ ግን ምንም አይነት መደራደር አያስፈልግም። ልክ በገዛ ቤት በገዛ ቤተሰቦች ላይ እንደማትደራደረው ሁሉ ማለት ነው። ለሰከንድ ቀዳዳ ወይም ደግሞ እድል መስጠት የለብህም። በተረፈ ጠንካራ ስለመሆን ማሰብ ይሄ የዓለም ነባራዊ ሁኔታ ነው። ጠንካራ ከሆንክ ታሸንፋለህ፣ ጠንካራ ካልሆንክ ትሸነፋለህ። Because ያለህበት ዓለም ruthless ነው። ያለህበት ዓለም anarchic ነው። ከዛ በመለሰ domestic ፖለቲካውን እንተነትናለን። Okay፣ እንደ ፋኖ እንደ ኦነግ ምናምን ሆነን እናወራለን። በጋራ ጉዳያችን ግን ስንወያይ እኔ ጋር ስትመጣ ፋኖ ነኝ፣ ኦነግ ነኝ፣ ብልጽግና ነኝ ምናምን አይደለም። ኢትዮጵያዊ ሆነ ትመጣለህ። ኢትዮጵያዊ የጋራ ጉዳያችንን በሚመለከት ጉዳይ ስትመጣ መለማመድ ያለባችሁ የብሔር ፖለቲካን ካባህን ታውልቅና ኢትዮጵያዊ ሀገር ሆነ። ምክንያቱም ከፈረሰ የሚፈርሰው የጋራ ቤት ነው። የጋራ ቤትህ ከፈረሰ ደግሞ አንተም አትኖርም። ወደ ሱዳን፣ ወደ ሶማሌ፣ ወደ ጅቡቲ መሰደድ ነው። ጀብሎ ትሰራለህ። ልክ የመኖች መጥተው ሀገር ላይ ጀብሎ እየሰሩ እንዳሉት ሀገራቸው ፈርሶባቸው ነው አይደለ? ስለዚህ በጋራ ጉዳይ ላይ ጠንካራ ነው መሆን ያለብህ። በጋራ ቤት ላይ አባቶቻችን እናቶቻችን ያስተማሩን ይህን ስለሆነ ማለት ነው። Thank you guys። አረንጓዴ፣ ቢጫ፣ ቀይ ስለሞላችሁ comment ኡን በሙሉ ማለት ነው። አንተም ሀገር አለህ፣ እኛም ሀገር አለችን። እኛ እናልፋለን፣ ልጆቻችን ይመጣሉ ይኖሩ።